ሰላም ሰላም፣ በመላው ዓለም ለምትገኙ የጌራራ ቲዩብ ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ ዩቲዩብ ላይ ወሳኝ የሆነ ትምህርት ይዤላችሁ መጥቻለሁ። እርሶም ስለ Google AdSense ስለተበላሸባችሁ እንዴት አድርጋችሁ ድጋሚ ማስተካከልና መሙላት እንደምትችሉ በዝርዝር የማሳያችሁ ይሆናል። መጀመሪያው ስም ልንሳሳት እንችላለን፣ ከተማ ልንሳሳት እንችላለን፣ ፖስታ ኮድ እና ፖስታ ቁጥር እንዲሁም ደግሞ ስልክ ቁጥራችን ልንሳሳት እንችላለን። እነዚህ ነገሮች ስንሳሳት እንዴት አድርገን ነው የምናስተካክለው የሚለውን ነገር በዝርዝር የማሳያችሁ ይሆናል። ስም፣ ከተማ፣ ያው Google AdSense ስትሞሉ apply ስታደርጉ እነዚህን ዝርዝር ነገሮች ይጠይቃችኋል። እንዴት አድርጋችሁ ነው ከተበላሸብንስ ማስተካከል የምንችለው የሚለውን ጥያቄ መልስ ታገኙበታላችሁ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። ወደ ቪዲዮ እናልፋለን። በመጀመሪያ የምንሄደው ያው እንደተለመደው ጎግል ላይ አከብብላችኋለሁ። ጎግል ላይ እንሄዳለን ማለት ነው። እዚች ጎግል ላይ እንሄዳለን። ጎግልን ከነካን በኋላ የት ይዞን ይሄዳል? Search bar ኡ ላይ ይዞን ይሄዳል። Search ቦታው ላይ ምን ብለን እንጽፋለን? www.AdSense፣ spelling እንዳትሳሳቱ፣ adsense.com space እናደርግና log in ብለን እንጽፋለን። ይህንን ከጻፍን በኋላ search go እንለዋለን። Search ስናደርገው ወደ Google AdSense ይወስደናል ማለት ነው። ይኸው Google AdSense ን አምጥቶልኛል እዚህ ጋር እንድገባ ማለት ነው። ይኸው ያከበብኩላችሁ Google AdSense ን አምጥቶልኛል። እዚህ ያከበብኩላችሁ ቦታ ላይ click ስታደርጉት አንዴ ቀጥታ ወደ Google AdSense ይዞን ይገባል ማለት ነው። እስቲ click እናድርገው። Google AdSense ውስጥ ቀጥታ ያስገባናል ማለት ነው። እዚህ የገባንበት ቦታ ላይ ነው ሁሉንም ነገሮች የምናስተካክለው ማለት ነው። ይኸው አሁን ወደ Google AdSense ወስዶኛል። ያው የሚቆጥረውን ብሩን እንዳለ ያመጣዋል፣ ያሳያችኋል። እኛ የምንነካው አሁን ማከብላችሁ ቦታ ላይ የምትነኩ ይሆናል ማለት ነው። እዚች ጋር አሁን ያከበብኩላችሁ ቦታ ላይ click ስታደርጉት ቀጥታ ያስመርጣችኋል። ምን ውስጥ ነው መግባት የፈለጋችሁት የሚለው የ Google AdSense የራሱ ምርጫዎች አሉት። እነሱን ያስመርጣችኋል ማለት ነው። Click አድርገን እንገባለን ማለት ነው። እዚህ ጋር አራት ነገሮች መጥተዋል። የመጀመሪያ home ይላል። ሁለተኛው blocking control ይላል። ሶስተኛ payment ይላል። አራተኛ ላይ የምናገኘው account ነው። አምስተኛ ላይ ደግሞ feedback ይላል። Feedback አስተያየት ለመስጠት ስትፈልጉ ነው። Account ኣችሁን manage ለማድረግ ስትፈልጉ account ላይ ትገባላችሁ። Payment ደግሞ የ payment ስርዓታችሁን በዶላር ነው በዩሮ፣ እንዲሁም ደግሞ አሁን ያልኳችሁን detail ነገሮች ለማስተካከል payment ላይ የምትገቡ ይሆናል ማለት ነው። Home የምንለው ደግሞ ቀጥታ ወደ profile ኣችን የሚወስደን ነው። ስለዚህ እኛ ዛሬ የምንፈልገው የተበላሸውን ነገር ለማስተካከል ስለሆነ payment ላይ እንገባለን ማለት ነው። እዚች ያከበብኩላችሁ ቦታ ላይ click አድርጋችሁ payment ላይ የምትገቡ ይሆናል። እስቲ payment ላይ እንግባ። Payment ላይ ስንመጣ ሁለት ነገሮች አመጣልን። Payment information እና verification check የሚል እነዚህ ሁለት ነገሮች ይመጣሉ። Payment ን ስትነኩት እነዚህ ሁለት ነገሮች ይመጡላችኋል። Payment information እና verification check ማለት ነው። ስለዚህ ዛሬ የፈለግነው እኛ payment information ኣችንን ለማስተካከል ስለሆነ አድራሻ፣ ስም፣ ፖስታ ኮድ፣ ፖስታ ቁጥር፣ ስልክ ቁጥር እነዚህ ነገሮች ስለሆነ ለማስተካከል የፈለግነው payment information ላይ እንሄዳለን ማለት ነው። ይቺ የላይኛዋ ላይ ቆይ አክብቤ ላሳያችሁ። Payment information የምትለዋን ነክተን እንገባለን ማለት ነው። እስቲ እንንካት። Load ያደርጋል የተወሰነ፣ ከዛ በኋላ ይከፍትላችኋል ማለት ነው። እዚህ ጋር ይኸው ብሩን ያመጣላችኋል። እዚህ ጋር transaction ኣችሁን የሰራችሁትን በየወሩ ያመጣላችኋል። እዚህ ጋር ደግሞ የሞላችሁትን ያው የባንክ እንትን ያመጣላችኋል ማለት ነው። እኛ ዛሬ ልናስተካክል የፈለግነው ስለ ስሞቻችን ምናምን ስለሆነ እነሱን ነገሮች ነው አሁን ማሳያችሁ ማለት ነው። እዚህ ጋር manage setting የምትላለች ሁላችሁም ይታያችኋል ብዬ አስባለሁ። Manage setting የምትላለች፣ manage setting የምትለዋና ይኸው እዚች ጋር ላክብላችሁ። ይኸው manage setting የምትላለች እታች መጨረሻ ላይ ማለት ነው። Manage setting ን ስትነኳት ቀጥታ ወደ ምንፈልግበት ቦታ ይወስደናል። እስቲ እንንካት። Manage setting load እያደረገ ነው። ያው ኔትወርክ ይፈልጋል። አሁን ወስዶናል ማለት ነው። Manage setting ውስጥ payment profile፣ country and region፣ ያለንበት ሀገር፣ ምን አይነት account ነው፣ የድርጅት ነው የግለሰብ፣ name and address የሚል አለ። ዛሬ አድራሻችንን፣ ስማችንን፣ ፖስታ ቁጥራችንን ለማስተካከል ስለፈለግን እኛ የምንገባው የቱ ጋ ነው ማለት ነው። እዚችኛዋ ላይ እንገባለን ማለት ነው። ስም፣ አድራሻ፣ ፖስታ ቁጥር፣ የምንኖርበት አካባቢ፣ ፖስታ ኮዳችን፣ እያንዳንዱን detail የሚጠይቀን እዚህ ውስጥ ስለሆነ እዚህ ውስጥ እንገባለን። እዚህ ውስጥ ስንገባ የትኛዋን ነው የምትነኩት ለማስተካከል? እዚች ጋር እርሳስ ምልክት ትታያችኋላችሁ ብዬ አስባለሁ። እችን እርሳስ ምልክት ነክታችሁ ስትገቡ እያንዳንዱን የሞላችሁትን information detail ዝርግፍ አድርጎ ያመጣዋል ማለት ነው። ስለዚህ እርሳስ ምልክቷን እንጫናለን። ቀጥታ ወዴት ወሰደኝ ማለት ነው። እርሳስ ምልክቷን ስጫን name and address ይላል። አሁን ለምሳሌ እኔ አክሊሉ ታደለ አየለ ይላል። እስከ አያቴ የጻፍኩት ስም መጥቷል። እዚህ ላይ ስም ከተሳሳታችሁ ስማችሁ እንደገና እንደዚህ አጥፍታችሁ ታስተካክላላችሁ። ለምሳሌ አየለ የሚለው በየነ ከሆነ እንደገና በየነ ብላችሁ ጽፋችሁ save ማድረግ ነው ማለት። Save እንዴት እንደምታደርጉ አሳያችኋለሁ። ስለዚህ ወደ ነበረበት ቦታ መልሰዋለሁ እኔ ማለት ነው፣ ልክ ስለነበረ መጀመሪያም። ቀጣይ የምንሄደው ምንድን ነው? Address line 1 ላይ እኔ ሞላሁት አዲስ አበባ ኢትዮጵያ ይላል። ስለዚህ አዲስ አበባ ያላላችሁ ወይም ደግሞ ሌላ የምትኖሩበት አካባቢ ኩዌት ከሆነ ኩዌት፣ ዱባይ ከሆነ ዱባይ ያላችሁ ሰዎች ምንድን ነው የምትሉት? ክፍያው በዚህ ስለሚፈጸም ወደ ሀገር ስለምትገቡ አዲስ አበባ ኢትዮጵያ ብላችሁ እዚህ ጋር ትጽፋላችሁ ማለት ነው። ሁለተኛው ላይ የማጠፋበት ቦታ ላይ አሁን ለምሳሌ ልቀጥልና ላሳያችሁ። አዲስ አበባ ኢትዮጵያ፣ ኢትዮጵያ፣ አዲስ አበባ ኢትዮጵያ ብላችሁ ትጽፋላችሁ። ወሳኟ setting ብዙዎች ሰዎች የሚሳሳቱት እችን ፖስታ ቁጥር ነው። Address line 2 ላይ ማለት ነው። Address line 2 ላይ P.O. Box ትሉና ፖስታ ቤት የተቀበላችሁትን ቁልፍ ስትቀበሉ ፖስታ ሳጥን ቁጥር ይሰጣችኋል። ያችን ቁጥር ሳትሳሳቱ P.O. Box ትሉና 19036 ይላል። ለምሳሌ እናንተ የምትቀበሉት ቁጥሮች አሉ። እነዛን digit ኦች በትክክል ታስገባላችሁ። ካላስገባችሁ ዛሬ ያሳያችሁ setting ላይ መታችሁ እነዚህ ነገሮች ማስተካከላችሁ እንዳትዘነጉ ማለት ነው። በቀጣይ የምናልፈው postal code ነው። ያው አዲስ አበባ የምትኖሩ ሰዎች postal code ኣችን common ነው፣ 1000 ነው ማለት ነው። እንደየክፍለ ሀገሩ እንደየሀገሩ የተለያየ postal code ኦች አሉ። እነዛን በትክክል ካላስገባችሁ በትክክል አስገቡ ማለት ነው። የአዲስ አበባ ግን የምትኖሩ ሰዎች postal code ኡ 1000 ነው፣ common ነው ማለት ነው። ቀጣይ city የት ነው ማለት ነው የምትኖሩት? City አዲስ አበባ የት አካባቢ ይላል። ለምሳሌ ጅጅጋ ከሆነ ጅጅጋ፣ አፋር ከሆነ አፋር፣ ባህር ዳር ከሆነ ባህር ዳር፣ መቀሌ ከሆነ መቀሌ፣ አዲስ አበባ ከሆነ አዲስ አበባ ብላችሁ ትጽፋላችሁ ማለት ነው። እዚች ቦታ ላይ ለማስተካከል ያው በጣም ቀላል ነው። እዚህ ጋር አዲስ አበባ ብዬዋለሁ። ለምሳሌ መቀሌ እንበለው እስቲ፣ መቀሌ፣ ከፈለጋችሁም ደግሞ ባህር ዳር ብላችሁ ትጽፋላችሁ ማለት ነው። እዚች የመጨረሻዋ ላይ ደግሞ ምንድን ነው የምትጽፉት? ስልክ ቁጥር። ስልክ ቁጥር ስተው ኢትዮጵያ እንዳላችሁ ስለሚያውቅ by default ዩቲዩብ የኢትዮጵያን ባንዲራ አረንጓዴ፣ ቢጫ፣ ቀይ ያመጣላችኋል። ለምሳሌ 0943886912 ብላችሁ ስልካችሁን ታስገባላችሁ። መጨረሻ ላይ ይህንን ከጨረሳችሁ በኋላ መጨረሻ ላይ ዋናዋ ነገር point ምንድን ናት? ይህንን ነገር ከጨረሳችሁ በኋላ እዚች ጋር ወሳኝ setting አለች። ይህን የት ነው save የምናደርገው ካላችሁ እስካሁን ሞልታችሁ ሞልታችሁ ዝም ብላችሁ ቆጣችሁ save አያደርጉም። አሁን ያስተካከላችሁትን ነገር እዚች ጋር save ማለት ይገባችኋል። ይህንን save ካላደረጋችሁ ጥቅም አልባ ነው መግባታችሁ ማለት ነው። ስለዚህ ሁሉ ነገር edit ካደረጋችሁና ከጨረሳችሁ በኋላ ካስተካከላችሁ በኋላ እታች ወረድ ስትሉ save ምትላለች። Save ን ስትነኳት ሁሉን ነገር የተስተካከለና የተሟላ እናንተ በምትፈልጉት የተሟላ ያደርግላችኋል ማለት ነው። እንግዲህ ከዚህ ትምህርት ብዙ ነገሮች እንዳገኛችሁበት ተስፋ አድርጋለሁ። ያው ሁላችሁም በጥንቃቄ ሙሉ። ያው ብዙ ለፍታችኋል። ዩቲዩብ ላይ ብዙ አድካሚ ነገሮች አሉ። እነዛን ነገሮች ያው አልፋችሁ ነው እዚህ የደረሳችሁት ሁላችሁም። ስለዚህ ይህን ነገር በትክክል መሙላታችሁን እንዳትረሱ። ያልነገርኳችሁ ነገር ምንድን ነው? እዚህ ላይ ያው ሁሉ ነገር አውርተንበታል በደንብ በዝርዝር ማለት ነው። እዚህ ጋር ስልክ ቁጥር ስናስገባ by default እኔ ኢትዮጵያ ስላለው የኢትዮጵያን ባንዲራ ነው ያመጣልኝ። ዱባይ የምትኖሩ ሰዎች የዱባይን ባንዲራ፣ ኩዌት የምትኖሩ ሰዎች የኩዌትን ባንዲራ ያመጣላችኋል። ስልክ ቁጥር ስታስገቡ የኢትዮጵያን ሳይሆን የዛው የዱባይን ወይ የምትኖሩበት የኩዌት ከሆነ የኩዌት፣ ነገር ግን ከላይ ያሉት ፖስቶችን የምትኖሩበትን አካባቢ ግን በአዲስ አበባ ምናምን ታደርጉታላችሁ ማለት ነው። ስለዚህ የዛሬው ትምህርታችን ይህን ይመስላል። ይህ ትምህርት አስተማሪ ነው፣ ሌሎችንም ያግዛል ብላችሁ ካሰባችሁ ለሌሎችም share በማድረግ like በማድረግ እንድታበረታቱኝ በትህትና ጠይቃለሁ። በያላችሁበት በሰላም በቸር በጤና ቆዩልኝ። ቻው።